በ1932 የተመሰረተው የአገው ፈረሰኞች ማህበር ለ82ኛ ጊዜ በእንጅባራ ከተማ እንደሚከበር ተገልጿል። ይህንን ረዥም ዓመታት ያስቆጠረውን ማህበር ከታሪካዊው ዘንገና ሐይቅና ከሌሎች የክልሉ የቱሪስት መዳረሻዎች ጋር ዓለም አቀፋዊ እውቅና እንዲኖረው የእንጅባራ ዩኒቨርሲቲ በትኩረት እየሰራ እንደሚገኝ ተገልጿል።
የቱሪስት መዳረሻ ቦታዎችን የመለየት፣ የተለዩ ቦታዎች በመንግስትና በግል ባለሀብቱ እንዲለሙ ድጋፍ የማድረግ፣ በምርምር የማገዝ ስራ ከዩኒቨርሲቲው ይጠበቃል። ከዚህ አንጻር ዘንገና ሐይቅን የቱሪስት መዳረሻ ለማድረግ 3 ሄክታር ቦታ ወስደን እየሰራን ነው። በቀጣይም ጥሩ የቱሪስት መዳረሻ እንዲሆን ዘንገና ሐይቅ ላይ ስራ ጀምረናል። አብሮ ከዘንገና ሐይቅ ጋር እና ከሌሎችም ከአማራ ክልል የቱሪስት መስህቦች ጋር ተናቦ መሄድ የሚገባው ታሪካዊው የአገው ፈረሰኞች ማህበር የአማራ እና የኢትዮጵያ የቱሪስት መስህብ ሆኖ እንደ አገር ገቢ የሚያስገኝ ዓለም አቀፋዊም በዓል እንዲሆን፣ ዓለም አቀፍ እውቅናም እንዲኖረው እንጅባራ ዩኒቨርሲቲ በትኩረት በመስራት ላይ ይገኛል።
የአገው ፈረሰኞች ማህበር በታሪካዊ፣ በባህላዊና በሃይማኖታዊ አከባበሩ እንዲሁም ለረዥም ዓመታት በዲሞክራሲያዊ መንገድ መቀጠሉ ልዩ ያደርገዋል ሲሉ የእንጅባራ ዩኒቨርሲቲ ፕሬዝዳንት ዶክተር ጋርዳቸው ወርቁ ተናግረዋል።
የአገው ፈረሰኞች ማህበርን ልዩ የሚያደርገው ታሪካዊነቱ፣ ባህላዊ፣ ታሪካዊ፣ ሃይማኖታዊ ማንነቱና በአገው ሕዝብ ዘንድ ያለው ሁለንተናዊ መስተጋብር እና ሳይቆራረጥ ለረጅም ዓመታት ለ82 ዓመት ዲሞክራሲያዊ በሆነ መንገድ ከቀበሌ እስከ ዞን ባለው አደረጃጀቱ ምናልባትም ዲሞክራሲን ለኢትዮጵያ ሊያስተምር የሚችል ማህበር ነው። በነገራችን ላይ
82ኛ ዓመቱን የሚያከብረው የአገው ፈረሰኞች ማህበር የነጻነት ምሳሌና ፈርቀዳጅ ማህበር ነው ተብሏል።
የአገው ፈረሰኞች ማህበር የነጻነት ምሳሌ ነው ስንል ለአገው ሕዝቦች ብቻ አይደለም፣ ለአማራ ሕዝቦች ብቻ አይደለም፣ ለኢትዮጵያ ሕዝቦች ብቻ አይደለም፣ የመላው የአፍሪካ ሕዝቦች የነጻነት ተጋድሎ ያስመሰከረ የፈረስ ማህበር ነው ማለት ነው። ስለዚህ ግንባር ቀደሙን ይዞ የሀገራችን የነጻነት ፈርቀዳጅ ማህበር ነው ማለት ነው። ይሄ የአገው ፈረሰኞች ማህበር ማለት ነው። ስለዚህ ይሄ ማህበር እንዲያድግ እንዲበለጽግ የአማራ ክልል ቱሪዝም ቢሮ ከአዊ አስተዳደር ዞንና ከእንጅባራ ዩኒቨርሲቲ ጋር በመተባበር ይሄ ባህላዊና ታሪካዊ ቅርስ እንዲያድግ እንዲበለጽግ ሰፊ ኢኮኖሚያዊ ተጠቃሚነት እንዲኖረው ለማድረግ ሰፊ ስራ ይሰራል ማለት ነው።
ማህበሩ 59323 አባላት እንዳሉት የተገለጸ።